الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ትምህርት የምትከታተሉ ወንድሞች እህቶች፣ አልፊቅሁል ሙየሰር የሚለውን መጽሐፍ በአጭሩ በቀላሉ የተዘጋጀውን የፊቂህ ትምህርት እያየን ሰንበት ብለናል። ባለፈው ትምህርታችን የቆምነው ስለ ሶላት አልዒደይን በተመለከተ 12ኛው ባብ ላይ ነበር የቆምነው። አሁን ከመጀመሪያው መስአላ መስአለተል ኡላ ከሚለው ጀምረን እንማማራለን ኢንሻአላህ። ሁላችንም አላህ ተጠቃሚ አላህ ያድርገን። ስለ ዒድ በተመለከተ ያው አይተናል። ለምን ዒድ ተባለ? ስለሚደጋገም ነው። የሙስሊሞች በዓል ደግሞ በአመት ውስጥ ሁለት እንደሆነ ምክንያትም እንዳላቸው የሚለውን አይተን ነበር የቆምነው። አልመስአለቱ ልኡላ ሕክሙሃ ወደሊሉ ዛሊክ። ሶላት ልዒድ ሕክሙ ምንድን ነው? ዋጅብ፣ ሱና? ዋጅብ እስካልነው ፈርዶል ኪፋያ ነው፣ ፈርዶል ዐይን ነው? እንዴት ነው? ሱና እስካልነው ሙአከድ፣ ገይረ ሙአከድ፣ ይህን የምንመለከትበት ነው። ሶላቱል ዒድ ፈርዱ ኪፋያቲን በዚህ መጽሐፍ ላይ እንግዲህ እንዳስቀመጡት ሶላተል ዒድ ፈርዶል ኪፋያ መብቃቃት ያለበት የሆነ ግዴታ ነው። ኢዛ ፈዐለሁ ልበዕዱ ሰቀጡ አን ልአኸሪን። ፈርዶል ኪፋያ የሚባለው የተወሰኑ ሰዎች ማነው ከፈጸሙት ከሌሎች ሰዎች ላይ ማነው ወንጀሉ ይቀርላቸዋል ነው። ኢዛ ቃመ ቢሃ ልበዕዱ ሰቀጡ ልኢስሙ አን ልባቂን ወኢዛ ቱሪከት ሚን ልኩል አሲመ ልጀሚዕ። ፈርዶል ኪፋያ የሚባለውን ሰዎች ማነው ተተው በአጠቃላይ ሁላቸውም ወንጀለኛ ይሆናሉ። የተወሰኑ ሰዎች ግን ተሰሩት ወንጀሉ ይቀራል። እነዚያ የፈጸሙት ሰዎች ተጠቃሚ ይሆናሉ። ያልፈጸሙት ሰዎች ግን ወንጀለኛ ማነው አይባሉም። ሊአነሃ ሚን ሸዓኢር ልእስላሚ አዛሂረቲ፣ ምክንያቱም ሶላተል ዒድ ለዲን ልእስላም ትልቅ ማነው ታላላቅ ማነው ከሆኑት ሸዓኢር ማነው መገለጫዎች ናት። ግልጽ ከሆኑት መገለጫዎች ምልክቶች ናት። ወሊአነሁ ሰለላሁ ዐለይሂ ወሰለም ዳወመ ዐለይሃ፣ የአላህ መልእክተኛ በሶላተል ዒድ ላይ ማነው ዘውትረዋል ማነው ቆይተዋል። ወከዛሊከ አስሓቡሁ ሚን በዕዲሂ፣ ተሳቸውም በኋላ ማነው ሰሓቦች በጣም ነው ኹለፋኢ ራሺዲን በዚህ ሁኔታ ላይ ዘውትረዋል። ወቀድ አመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢሃ ሐታ ኒሳ፣ ሌላ ቀርቶ ማነው ሴቶች ሳይቀሩ ለሶላተል ዒድ እንዲወጡ አዘዋል። ሴቶች ማነው በቤታቸው ማነው መስገድ ተወዳጅ ነው የሚለውን መልእክት ማነው እንዳስተላለፉ ይታወቃል። ግን ለሶላተል ዒድ ሴቶችን መውጣት እንዳለባቸው ተናገሩ። የሚሰግዱ ቀርቶ ኢላ አነሁ አመረ ልሑየዶ ቢዕቲዛል ልሙሰላ፣ በወር አበባ ላይ እንኳ ያሉ ሴቶች ማነው ሳይቀሩ እንዲወጡ አዘዙ። ግን ከወጡ በኋላ በወር አበባ ላይ ያሉ ሴቶች ሶላተል ዒድን ማነው አይሰግዱም። ለየት ብለው ማነው ተቀምጠው በሶላተል ዒድ ተሰግዶ የሚገኘውን ወይም በዒድ ቀን የሚገኘውን አጅር ተካፋይ እንዲሆኑ እሳቸው እንኳ መውጣት እንዳለባቸው አዘዙ። ወሀዛ ሚማ የዱሉ ዐላ አህምየቲሃ፣ ሶላተል ዒድ በጣም አንገብጋቢ አስፈላጊ መሆኑን የሚያመላክት ነው። ወዒዘሚ ፈድሊሃ ሊአነሃ ኢዛ አመረ ቢሃ አኒሳአ፣ ነቢያችን ሴቶችን ማነው ታዘዙ። መዓ አነሁነ ለስነ ሚን አህሊ ልእጅቲማዕ፣ እንዲሰባሰቡ እንግዲህ በሌላ በኩል እንደሚታወቀው ተፈላጊ አልነበረም። ሴቶች ግን በዚህ ቦታ ላይ እንዲገኙ ተሰዎች ጋር እንዲቀላቀሉ ማነው ማድረጋቸው ፈሪጃሉ ሚን ባቢ አውላ፣ ለወንዶች አስፈላጊነቱ በይበልጥ ይታወቃል ማለት ነው። ሴቶች እንኳ መጥተው መስገድ ያለባቸው ይምጡ። ከሴቶችም ደግሞ በወር አበባ ላይ እንኳ በሀይድ ላይ ያሉ ሴቶች ሳይቀሩ መምጣት አለባቸው። ግን የመስገጃውን ቦታ ለየት ብለው ፈንጠር ብለው ይቀመጡ ብለው ማዘዛቸው በወንዶቹ ላይ ምን ያህል አስፈላጊ መሆኑ መረዳት እንችላለን። ወሚን አህሊ ልዕልሚ መን ዩቀዊ ከውነሃ ፈርደ ዐይኒን፣ ከዑለሞች ውስጥ ሶላተል ዒደይን ዋጅብ ነው፣ فرض العين ነው ብለው የሚሉም በርካታዎች ናቸው። ዋጅብ መሆኑን ማን ነው የሚገልጹ ከእውቀት ባልተቤቶች ጠንካራ እንደሆነው من أهل العلم من يقوي كونها فرض عين፣ فرض الكفاية ሳይሆን فرض العين መሆኑን የሚያጠነካክሩ የእውቀት ባልተቤቶችም አሉ። መጀመሪያው ላይ እንግዲህ እንዳየነው فرض الكفاية የሚለውን ታስቀምጡልን በኋላ እዚህ መጨረሻ ላይ ሌላ ማነው እዚህ ቦታ ላይ እንግዲህ ኺላፍ እንዳለበት ነው። ሌላ ሶስተኛም ደግሞ አለ፣ ሱነተ ሙአከዳ እንጂ ዋጅብ አይደለም ጭራሹኑ የሚሉም ከዑለሞች ማን ነው አሉ። ግን መሰገዱ አስፈላጊ ለመሆኑ ሁሉም የተስማሙበት ነው። መፈጸም መሰገድ አለበት ሴቶች እንኳ ሳይቀሩ የሚለውን መያዝ አለብን ነው። المسألة الثانية شروطها፣ شروط صلاة العيد፣ የሶላት አልዒድ ማነው መስፈርት ምንድን ነው የሚለውን የምናይበት ነው። ومن أهم شروطها دخول الوقت ووجود العدد المعتبر والاستيطان። ለሶላት አልዒድ እንግዲህ መስፈርት አንድ የመጀመሪያው ማነው ጊዜው መግባት አለበት። ሁለተኛ የተወሰነ ቁጥር መገኘት አለበት፣ በጀማዓ ነው የምትሰገደውና። ሌላው ደግሞ እስቲጧን ነዋሪ መሆን ሙቂም መሆን አለባቸው የሚሰግዱት ሰዎች። فلا تجوز قبل وقتها፣ ጊዜው ከመድረሱ በስተፊት አይሰገድም። የዒድ ቀን እንግዲህ የዒድ መጀመሪያው طلوع الفجر ነው። ፈጅሩ ማነው ተወጣ እንግዲህ የዒድ ቀን ማነው ስለገባ ሶላት እንስገድ ብለን መስገድ አንችልም። ጊዜ አለው። መቼ ነው የሚለውን እንመለከታለን። ولا يجوز في أقل من ثلاثة أشخاص፣ እንደ ደግሞ عدد معتبر ብለው አስቀምጠው ነበር። ተሶስት ያነሰ መሆን የለበትም ሰዎቹ ደግሞ ሰጋጆቹ። ولا تجب على المسافر غير المستوطن፣ በሙሳፊር ላይ በመንገደኛ ላይ ግዴታ የለበትም። ግን የሚሰግዱ አካባቢዎች ላይ ሰፍሮ ሲሰግዱ ካገኘ አብሮ ይሰግዳል እንጂ በፈርድ ኪፋያ ባሉትም ሰዎች ይሁን ወይንም ፈርድ العين ባሉት ሰዎች በመንገደኛ ላይ አይወጅብበትም። ልክ ሶላተል ጁሙዓ ላይ እንዲያሳለፍ ነው። እንግዲህ አደድንም እንደ ሸርጥ አድርገው ነው እዚህ ቦታ ላይ ያስቀመጡልን። المسألة الثالثة المواضع التي تصلى فيها። ሶላተል ዒድ መሽሩዕነቱን ታየን፣ መሰገድም አለበት፣ አስፈላጊ ነው፣ ጥሩ ነው ካል የት ትሰገድ የሚለውንም መመልከት አለብን። يسن أن تصلى في الصحراء خارج البنيان። ሶላተል ዒድ መሰገድ ያለበት ከከተማ ውጭ ሰፊ የሆነ ቦታ ላይ ማለት ነው መሰገድ ሱና ነው። يسن أن تصلى في الصحراء خارج البنيان لحديث أبي سعيد رضي الله عنه كان النبي صلى الله عليه وسلم يخرج في الفطر والأضحى إلى المصلى። በመዲና ላይ ማነው ለዙ ተብሎ የተዘጋጀ ቦታ ነበር በጊዜያቸው። እዛ ወጥተው ነው የሚሰግዱት እንጂ حتى في مسجد الرسول عليه الصلاة والسلام ሶላተል ዒድ አይሰግዱም ነበር። والقصد من ذلك والله أعلم إظهار هذه الشعيرة፣ የዚህን የዲን እስላም ነው መገለጫን ግልጽ ለማድረግ ታስቦ ነው የሚሆነው። وإبرازها ይፋ ማድረግ። ويجوز صلاتها في المسجد الجامع من عذر كالمطر والريح الشديد ونحو ذلك። እንግዲህ ሶሕራ ላይ ማነው መውጣቱ ከከተማ ወጣ ብሎ ሰፊ ቦታ ላይ ማነው መስገድ ሱና ነው ሲባል ችግር ካጋጠመ ዝናብ ሆኖ ማነው ጭቃ ሆኖ የሚያስቸግረን ከሆነ ወይንም ዝናቡ ማነው እየዘነበ ባለበት ሰዓት ከሆነ ዒዱ የሚሰገደው በመስጂድ በጃሚዕ ውስጥ ማነው መስገድ ይቻላል። ግን ምክንያት ከሌለ ውጭ መሰገድ ነው ያለበት። ለየት የሚያደርገው እንግዲህ ሶላተል ዒድን የሚለየው ከሌሎቹ ማነው ጀማዓዎች ነው ወይንም ከጁሙዓ ሶላት في الصحراء ሜዳ ላይ ማነው መደረጉ አስፈላጊ ነው። የሚሰባሰበውም ጀማዓ ከጁሙዓ ቀን ማነው ከሚገኘው ጀማዓ የበረከተ ነው። ሌላው المسألة الرابعة وقتها፣ ግድም እንደ ሸርጥ ማነው እናስቀምጥ በጊዜው መሆን አለበት። ያለ ጊዜው አይሰገድም ብለናል። ጊዜው መቼ ነው? وقتها كصلاة الضحى بعد ارتفاع الشمس قدر رمح إلى وقت الزوال። የሶላተል ዒድ ማን ነው ጊዜው ልክ እንደ ሶላተ ዱሓ ነው። የሶላተ ዱሓ የረፋድ ሶላት በመባል እንደሚታወቀው በማንኛውም ቀን የምንሰግደው ሶላት አለ። እሱም የሚፈቀደው ፀሐይ ወጥታ ጥቂት የሩምሕ የጦር ሲሞ የቀድር ማን ነው ከፍ እስከምትል። ዑለሞች ይህንን በደቂቃ ማን ነው ትወስዱት የአንድ ሰዓት ሲሶ ያህል ثلث 15 ደቂቃ ማነው كربع ساعة أو ثلث ساعة በማለት አስቀምጠዋል። ተዝህም ባነሰ በ3 ደቂቃ ተዛም ባነሰ አስቀምጠዋል። እንደማንም ዋናው ነገር ፀሐይቱ ማነው ወጥታ በግልጽ ማነው ወጥታ የተወሰነ ከፍታ ቦታ ላይ ማነው መድረስ አለበት ነው ሶላተል ዒድ ለመስገድ። ተዛ ጀምረን إلى وقت الزوال የዙሁር ሶላት ማነው እስከሚደርስ ወይንም إلى وقت الاستواء መስገድ ይቻላል። በይህ ሰዓት ነው መስገድ ያለበት። لأنه صلى الله عليه وسلم وخلفاءه كانوا يصلونها ይሰግዱ ነበር። بعد ارتفاع الشمس ፀሐይ ከፍ ካለች በኋላ ነበር የሚሰግዱት። ولأن ما قبل ارتفاع الشمس وقت نهي ምክንያቱም ፀሐይ በምትወጣበት ሰዓት ከፍ ከማለቷ በስተፊት አትስገዱ ተብለን የተከለከልንበት ጊዜ ነው። ويسن تعجيل الأضحى في أول وقتها وتأخير الفطر لفعله صلى الله عليه وسلم። ሶላት አልአድሓ የዒድ አልአድሓን ማን ነው ሶላት ፈጠን ማድረግ ጥሩ ነው። ቶሎ ማን ነው بعد ارتفاع الشمس قدر رمح መሰገድ ያለበት። የዒድ አልፊጥር ደግሞ የተወሰነ ሰዓት ጥቂት ገፋ ማድረጉ ተወዳጅ ነው። ምክንያቱም ይህንን ረሱል عليه الصلاة والسلام ተግብረዋል። ولأن الناس ሰዎች ደግሞ في حاجة በጣም በፍላጎት ላይ ናቸው። إلى تعجيل الأضحى ኢድ አልአድሓ ማን ነው ፈጠን ብሎ እንዲሰገድ የሁሉም ሰው ማን ነው ፍላጎት ነው። ለምን? لذبح الأضاحي ስራ ስላለባቸው ነው። ኡዱሕያቸውን ማን ነው ለማረጃ ጊዜ እንዲያገኙ ማን ነው ሲባል ማነው ፈጠን ብሎ መሰገዱ አስፈላጊ ሆነ። إلى امتداد وقت صلاة الفطر وهم في حاجة ናቸው ደግሞ إلى وقت امتداد صلاة الفطر ليتسع لأداء زكاة الفطر። ሶላት የዒድ አልፊጥር ማነው ደግሞ መተአኸሩ ሱና ነው የተባለበት። አሁን ደግሞ ተሶላት በስተፊት ሰዎች የሚሰሩት ስራ ሌላ ዒባዳ ስላለ ነው። ያንን ማነው ለማጠናቀቅ ለመፈጸም ጊዜ እንዲያገኙ ማነው ሲባል ለዒድ አልፊጥር ዘግየት ማለት ጥሩ ነው። መጀመሪያ ስለ ዘካተል ፊጥር ማነው እንዲፈጽሙ እንዲያወጡ ሲባል የዒድ አልአድሓ ደግሞ የሚያስፈልገው ምንድነው? ሶላቱ ተሰገደ በኋላ ነው ስለሆነ ስራ ያለባቸው የቀጣው ማነው ሱና ኡዱሕያ ማረር ነውና ስለዚህ ያንን ጊዜ እንዲያገኙ ፈጥኖ መስገድ ጥሩ ነው። ይህ የነቢያችን ተግባር ነው። ሁሉም ሰው ሁሉም ሙስሊም ይህንን ሱና ሀይ ልናደርገው ተገቢ ነው። ሌላው የምናየው ትምህርት المسألة الخامسة صفتها وما يقرأ فيها ሶላት አልዒድ አሰጋገዱ ሁኔታው ምን ይመስላል? በረካዎች ውስጥ የምናነባቸው ማነው ምዕራፎች የተለዩ አለው የለውም የሚለው የምናይበት ነው። وصفتها ركعتان ሶላት አልዒድ ሁለት ረክዓ ነው የሚሰገደው። قبل الخطبة ተኹጥባ በፊት ነው ደግሞ የሚሰገደው። بعكس صلاة الجمعة በሶላት አልጁሙዓ ማነው ተቃራኒ። ሶላት አልጁሙዓ ኹጥባ አስቀድሞ ነው የሚደረገው። የሶላት አልዒድ ግን ሶላቱ ማነው ተሰግዶ ኹጥባው በኋላ ነው። لقول عمر صلاة الفطر والأضحى ركعتان ركعتان تمام غير قصر على لسان نبيكم وقد خاب من افترى ብለው ዑመር ብን ኸጣብ ያስተላለፉት መልእክት ነው። የዒድ አልፊጥርና የዒድ አልአድሓ ሶላት ሁለት ሁለት ረክዓ ተደርገው ነው የሚሰገዱት። ሙሉ ናቸው፣ ቀስር ተደርገው ተቀንሰው አይደለም። ይህ በነቢያችን ምላስ በሳቸው የተነገረ ትምህርት ነው ብለው ተናግረዋል። ይህንን ከዚህ ውጭ የተናገረ ሰው በእርግጥ ማነው ዋሸ፣ ቀጠፈ ይባላል በማለት አስቀምጠውልናል። ስለዚህ አሰጋገዱ በተመለከተ ይህንን ይመስላል። ቀጥለን እንመለከተዋለን። አልጨረስንም። ከተወሰነች ረፍት በኋላ እንገናኛለን። ታጥርቁ ጠብቁን ኢንሻአላህ።